አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሁላችሁም እንዴት ናችሁ? ሰላም ናችሁ ወይ? እኔ አንድ መልእክት ማስተላለፍ የምፈልገው ነገር ሁላችሁም ይሄን ቪዲዮ share እያደረጋችሁ፣ subscribe አይደለም የምጠይቃችሁ ዛሬ፣ share እያደረጋችሁ ለሚደርሰው ክፍል አድርሱ። ሁላችሁም ደግሞ ይሄን ትንሽም ብትሆን እችን መልእክቴ ልታዳምጧት ይገባል። አንደኛ ነገር ኦንላይን ለምትሰሩ ኢትዮጵያ ዩቱበሮች፣ አንደኛ ነገር ኦንላይን ለምትሰሩ ኢትዮጵያ ዩቱበሮች surprise እናደርጋለን ለምትሉ አንድ በሉኝ። ሁለተኛ ነገር ደግሞ ሁላችሁም ኢትዮጵያ ላይ ያላችሁ ዩቱበሮች አረብ ሀገር መታችሁ ሰርታችሁ አይታችሁት የሄዳችሁ ናችሁ። ይሄንን ስህተት ስትሰሩ ልትቆጠቡ ይገባል። ለምንድን ነው? ለፍታችሁ ደረጃውን ወጥታችሁ ወርዳችሁ የመዳምን ግልምጫ፣ የልጆችን ጩኸት፣ የእሳት ቃጠሎ፣ የካውያ ቃጠሎ አይታችሁታል። ይሄን ነገር እያያችሁ አሁን ደርሳችሁ መባላታችሁ መጀመሪያ ስትሰሩ ጥንቃቄ ያለው ስራ ስሩ። መጀመሪያ ስትሰሩ ጥንቃቄ ያለው ስራ ልትሰሩ ይገባል። ለምንድን ነው የምትሸዋወዱት? እኛ እኮ surprise ቤተሰባችን አድርጉልን ስንላችሁ ብሩን ሴትዮዋ ሰታን፣ አሰሪያችን እንደዚህ አፍሳ ሰታን እኮ አይደለም ለእናንተ የምንልከው። አይታችሁ ስለሄዳችሁ የእኛ ቁስል ሊያማችሁ ይገባ ነበር፣ ግን አይደለም፣ عكس ሆነዋል። ሆኖም ሳለ ግን በጥንቃቄ ስሩ። ሰአዲ፣ በተለይ አሊ and ሰአዲ YouTuber በማስተላልፈው መልእክት አንቺ ካልሰራሹ ይሄን ነገር ለምንስ ይሄን ያክል ተናደሽ አወራሽ? አንድ ሁለተኛ ነገር ተመልካቾች ለምንድን ነው comment ገብታችሁ ማሻአላ ማሻአላ የምትሉት አልሽ? አንድ ይሄን ነገር ሁለት ያዢ። ሁለተኛ ነገር ደግሞ በቀደም የመጨረሻ surprise ቪዲዮ የለቀቅሽው ቪዲዮ ማለት ነው፣ ምንድን ነው ያልሽው? ያ መልእክት እኮ በዚሁ የተንቢው በተናገረችው የተንተራሰ መልእክት ነው ያስተላለፍሽው። ሳህ አንቺ ጥሩ እቃ የምታቀርቢ ከሆነ፣ ጥሩ እቃ የምታቀርቢ ከሆነ እዚህ ጋር እኮ መናደድ የለብሽም። አንደኛ ነገር ብዙ ልጆችን ለዚህ ያደረስናቸው ብለሻል። ሳህ አላህ ኸይር ጀዛ ይክፈልሽ። Share አድርገሽላቸዋል፣ link ኣቸውን መክረሻቸዋል፣ YouTube ክፈቱ ብለሽ ማለት ነው። በዚህ ነገር ከአላህ ታገኛለሽ እንጂ እዚህ ጋር እኛንን ያሳደግናችሁ ማለት አንቺ እንዴት አንቺን ማን ነው ያሳደገሽ? እሺ ጠይብ እንበል ተመልካች አይደለም? እሺ እነሱ ምንም ያሳደግ እናንተ መንገዱን አሳየሻቸው። አላህ ኸይር ጀዛ ይክፈልሽ። መንገዱን አሳየሻቸው። ግን እኛንን የሚለው ነገር መሆን የለበትም። አንድ ይሄን ነገር ያዥ። እዚህ ጋር ምንድን ነው ያልሽው? አንቺ ራስሽ ስትናገሪ ትራሱ ደርሼበታለሁ ግን በምንጣፉ አልደረስኩበትም አልሽ። ሁሉንም ጠይቄያለሁ። የተንቢ ያለች አንደኛ ነገር ከኮምቦልቻ የመጣ አለች። እዚህ ጋር እኮ አንቺ እውነተኛ እቃ ምሰሪ ከሆነ ደረትሽን ነፍተሽ መናገር ትችያለሽ። አንድ ይሄንን ያዥልኝ። ሁለት ምንድን ነው ያልሽው? አዎ እኔ የጥጡን እጠቀማለሁ ለራሴ አልሽ፣ ለሰው ግን የስፖንጅ ገዛለሁ አልሽ። ያ ሰው ማጽዳትም ሆነ ማራገፍ አቃተኝ ያለ ጊዜ አንቺ የፈለገም ይሁን ጥሩ ስራ ሰርተሽለታል። ማጽዳት ማጠብ የራሱ ግዴታ ነው፣ የአንቺ ግዴታ አይደለም። ይሄን ለዛ ሰው ተዩ። ለራስሽ የምትጠቀሚውን የጥጥ ፍራሽ ለምን ለዛ ሰው አትወስጂለትም? አንድ ይሄን ነገር ያዢ። ሁለት ደግሞ እኛ አገር ብዙ ጊዜ የምንጠቀመው ጥጥ ፍራሽ ነው። እናንተስ እቃ ስትገዙ የጥጥ ፍራሽ ግዙ። ለምን ጥጥ ፍራሽ የዛሬ አመት 10 አመት ጥጡን ጨርቁን ትቀዱትና ታወጡና ፀሐይ ላይ ታደርቁትና ታጸዱትና ባክቴሪያው ምኑ ምኑ ፀሐይ ላይ ቀጥረን መልሳችሁ አዲስ ጨርቅ ቀይራችሁ አዲስ እቃ አገኛችሁ ማለት ነው። እስቦንጁ እኮ እኛ እዚህ እያየነው እኮ ነው። ከአንድ ወር በኋላ ዛሬ ስፖንጅ የተነፋ ስፖንጅ ከአንድ ወር በኋላ مافي فايدة ለመቀመጥ፣ በተለይ መጅሊስ አረቢ ተብሎ መጅሊስ ፍራሽ ተብሎ የሚወሰደው ለመቀመጥ ስፖንጅ مافي فايدة። እመኑኝ። ለራሷ ጥጥ እየተጠቀመች ለሰው ስፖንጅ መውሰድ። እኔ አንድ ነገር እቃ surprise አድርግልኝ ግዥልኝ ካልኩሽ ሁለት አይነት መንገድ ለእኔ ማሳየት አለብሽ። አንድ number one እቃ ይሄ ነው ይወደድብሻል ብለሽ ማሳየት አለብሽ። ይሄ የኔ ምርጫ ነው። ሁለተኛ እቃ ይሄ ዝም ብሎ እቃ ነው ግን ርካሽ ነው ብለሽ መናገር አለብሽ።
እዚህ ጋር እኮ የተንቢው የኔ እቃ ውድ ነው፣ የራሷን እቃ ስታዋድድ የሰውን እቃ ማጣጣል አልሽ። ለዚህ መልስ ልመልስልሽ። አሁን ጊዜው ጥሎ ማለፍ ነው፣ የውድድር ዘመን ነው። የውድድር ዘመን እስከሆነ ድረስ አንቺ ከሷ የበለጠ ጥሩ እቃ ማቅረብ አለብሽ። እዚህ ጋር ንግድ እኮ ነው፣ ስራ ነው። ስራ shame ሊያስይዝ አይገባም። በሐላል እስከሰራሽው ድረስ shame ሊያስይዝሽ አይገባም። Shame ብለሽ አትፈሪ። ለምንድን ነው? ሐላል እስከሆነ ድረስ ወዳለች ያቺ ልጅ ትገዛለች፣ ጠልታለች ርካሹ ጋር ትሄድ፣ ምን አገባሽ አንቺ? አንድ ነገር በቀደም የመጨረሻ ቪዲዮ የወሰድሽ ቀን ይሄንን መልእክት፣ ይሄንን ቪዲዮ በተንተራሰ ንግግር መልእክቶችን አስተላልፈሻል። ኦንላይን ስትሰሩ ትክክለኛ ስራ ስሩ። አይታችሁታል የእኛን ቃጠሎ። ምን አዲስ ነገር መጣ? እናንተ ከሄዳችሁ በኋላ ያው ቃጠሎ እኮ ነው። ምንጣፍ ነው ተብሎ የተወሰደው እንደዚህ ሲብተለተል አይንሽ አላየም? አይቻለሁ ብለሻል። ግን በትራሱ ደርሼበታለሁ፣ በምንጣፉ አልደረስኩበትም። አንድ ሰው እኮ ነው የወሰደው ይሄን ምንጣፍ። እንደተባለው ከሆነ፣ እኛ እንዳየነው ከሆነ፣ እንደሰማነው ከሆነ አንድ ሰው ነው የወሰደው። በትራሱ ከደረስሽበት በምንጣፉ ለምን አልደረስሽበትም? አንድ ለምን አልደረስሽበትም? መድረስ ነው ያለብሽ። አንቺ ይቺን ምሰራ ሴት በውስጥ አንመካከርም ወይ አልሽ። ይሄ በሚዲያ የሚሰራ ነገር በሚዲያ ነው መቅረብ አለበት። ምን በውስጥ? መጀመሪያ ያቺ ልጅ ስትሰራው ይሄንን እቃ ስትወስድ ያቺ ልጅ ቁጭ ብላ ነው እንደ ብሩን አምጥታ የሰጣቻት? ሰርታ እኮ ነው ቤተሰቦቿ እንድታስደስት። ስሩ፣ አላህ ያግዛችሁ። ለብዙ ሰዎች የርስቅ መንገድ ትከፍታላችሁ። በራሳችሁ ሁለት ሰው ቢሰራ የዛ ሰው የርስቁን መንገድ ከፈታችሁ ማለት ነው። የቱርክ እቃ እዚህ አገር ድሮ በነፍ ነበር። አሁን የቱርክ እቃ ብሎ ባንጋሌ ዝም ብሎ ይሸጥልናል። ሞኙ ሰው ገዝቶ ይወስደዋል። ብልጡ ሰው እንዳሁኑ እንደዚህ አድርጎ ያየውና የቱርክ እቃ የለም፣ የቱርክ ምንጣፍ የለም ተብሎ ቀርቷል። ከሆነ made in Saudi ነው የሚገዛው እንጂ የቱርክ እቃ እዚህ ሳኡዲ ውስጥ የለም። ግን ነጋዴዎች አለ ብሎ ነው የሚሸጡት። ለምን ይሄን ያክል መሸወድ የለባችሁም እናንተ ተመልካቾች። ይሄን surprise አድርጉልኝ የምትሉ ይሄን ያክል መሸወድ የለባችሁም። ብዙ ሰው አሳደግኩ አልሽ። በረካ ሁኝ፣ አላህ ኸይር ጀዛ ይክፈልሽ። አሳደግሽ ያንን ሰው ማለት ነው። ይህ ጥሩ ነገር ነው። አላህ ያግዝሽ። ግን የተንቢው የተናገረችው እኮ እዚህ ጋር ከእቃው አንጻር ነው እንጂ የኔን ግዙ፣ የኔ እንደዚህ አድርጉ እኮ አላለችም። ይሄን ለተንቢውም እያገዝኩ አይደለም። ተንቢውንም አንቺን እንደምከታተልሽ የተንቢውንም እከታተላታለሁ። ይሄ ያለ ነው። ሁሉንም ሰው እንከታተላለን። እኛ ተመልካቾች ነን። አንደኛ ነገር አሳደግኳቸው፣ እዚህ ብዙ ልጆችን አሳድጌያለሁ ብለሻል። ላሳደግሽው ነገር share አድርገሽ subscribe ኣቸውን አምጥተሽ አስተዋወቅሻቸው። ካስተዋወቅሽ በኋላ ያሳደጋቸው ተመልካች ነው፣ አንቺ አይደለም ያሳደግሻቸው። አንደኛ ነገር ስራቸው ጠንካራ ስራ የሚሰሩ ከሆነ ያድጋሉ። ሁለተኛ ነገር ማይሰሩ ከሆነ ማንም አያሳድጋቸውም። እዚህ ጋር አንቺ ሰበብ ሆንሽላቸው፣ እኔ ሰበብ ሆንኩላቸው፣ ብዙ ልጆችን አምጥቼ አስተዋወቅኩ ማለት የአንቺ ፋንታ ነው። ያሳደገው እኮ ተመልካች ነው። አይዟችሁ በርቱ ብሎ በየ comment ስሩ የሚጽፈው፣ በየቪዲዮ ስሩ የሚጽፈው ተመልካች ነው። አንደኛ ነገር ደግሞ ተመልካቾች በየቦታው እየሄዳችሁ ማሻአላ ማሻአላ መብታችንም እኮ ልትገፊን ነው። ለምን comment የመጻፍና መርጦ የመናገር የእኛ ፋንታ ነው፣ የተመልካች ፋንታ ነው። አንቺ እኮ እኔ ለምሳሌ እዚህ ጋር መታ ሁሉም ሰው ይሄ የምናገረው ነገር ላያጅበው ይችላል። ለምን ይሄን ተናገራችሁ ብዬ አልቀየማቸውም። ማስተካከል ያለብኝን ነገር ግን አስተካክላለሁ። አሀ እናንተ የኦንላይን ስትሰሩ ተደባብቆላችሁ ሊሰራ ትፈልጋላችሁ እንዴ? የተንቢ አወጣችሁ በረካ ትሁን። በቃ የወደደ ሰው ከእሷ ይገዛል፣ የጠላ ሰው ይተዋል። የወደደ ሰው ከአንቺ ይገዛል፣ ያልፈለገ ሰው ይተዋል። ይሄ ነው እኮ አሁን ጊዜው የውድድር ጊዜ ነው። ለምንድን ነው አሁን ኦንላይን ሰው ሁሉ ነው ኦንላይን የሚገዛው ማለት ነው። እኛ ሀገር ብቻ አይደለም። እኛ ሀገር ገና ጀምራችሁት ነበር፣ ከጅምር እያበላሻችሁት ነው። አረብ ሀገር ብትሄዱ አንድም ሰው ገበያ አይወጣም። ሁሉ ነገር እቤቱ ነው የሚመጣው። አሁን ሁሉም mall online ነው የሚሰራው። ዘመኑ የቴክኖሎጂ ዘመን ሆነዋል። ለዛ ስለሆነ እናንተ አጠናክራችሁ ይዛችሁ ለሌላው ማሳያ ትልቅ ድርጅት ከፍታችሁ ለመስራት ፋንታ ገና በአሁኑ ትኖቋቆራላችሁ። መነቋቆር የተናገረችውን ነገር ይሄ ጥፋት ማጋ ነው ያለው ብለሽ እኮ ማስተካከል የአንቺ ግዴታ ነበር። ወጥተሽ ትራሱንማ እንትን ብየዋለው፣ ምንጣፉን ነው ማን እንደወሰደው ያላወቅኩት አልሽ። አንደኛ ነገር መናገር ያለብሽ ነገር እኛ ጋር እኮ የትራስ የፍራሽ ጨርቅ ሲሰፋ በዚህ መልኩ ነው የሚሰፋው፣ የእኛ አካባቢ ሞዴል እንደዚህ ነው ብለሽ ተናግረሽ ይሄንን ለሰፊው ነው መውቀስ ያለባቸው፣ እኛን አይደለም ብትይ እኮ አንድ ነው። እውነትም ያቺ ክሯ ምን ሊደረግ ነው? ወስዶ እንደዚህ በፍራሽ ትገባለች። እኔ ብዙ ጊዜ ስታነጥፉ አያችኋለሁ። ስታነጥፉ በግድ በዚህ በኩል ተሸፍኑታላችሁ። በግድግዳ በኩል እኮ የለም፣ አምልጧል። ይሄ ምንድን ነው? መጥለቂያ ግዴታ ሊኖረው ይገባል። ከስር ገበር ሊኖረው ይገባል። አንድ ሰው መጥቶ ቁጭ ሲልበት እኮ ከግድግዳ በኩል ያለው ተንሸራቶ መጥቶ በፊት ለፊት ደርሷል። ይሄ ማመሳሰል ማለት እኮ ነው። ይሄ መቀባባት፣ ከላይ በላይ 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 መቀባባት ማለት እኮ ነው። ሀይ ما يجوز፣ ይሄ ትክክል አይደለም። ይሄን ቪዲዮን share አድርጋችሁ እህቶቼ ደግሞ እቃ ስትገዙ፣ አሁን በአሁኑ ዘመን እኮ ሁሉም ሰው ኦንላይን ነው የሚሰራው። ለምንድን ነው ኦንላይን ሲሰራ? እዚህ ሀገር በዓለም ላይ ብዙ ኦንላይን የሚሰሩ ትላልቅ ድርጅቶች አሉ። ለምሳሌ በአሁኑ ጊዜ አንደኛ ሆኖ የወጣው ድርጅት ማን ነው ብላችሁ ብትጠይቁኝ አማዞን ብዙ ጊዜ ብዙ ሰው ይወደዋል፣ ሁሉም ሰው ይወደዋል። ሁለተኛ ሺን በጣም ብዙ ሰው ይወደዋል። ለምንድን ነው? Comment ገብታችሁ አንብቡ። አረቦች የሚጽፉትን፣ ሌላ ዜጋ የሚጽፈውን አንብቡ። ሺን የጠለብነው በፎቶ ያየነው ነገር ራሱ ነው የሚመጣው ብሎ ነው የሚናገሩት። እኛም አገር እንደዚህ ለመስራት በቃ ለመወዳደር ሞክሩ እንጂ ለምን ተናገሩኝ ብላችሁ ጭጭጭጭጭ እያላችሁ አትምጡ፣ አትምጡ ጭጭጭ እያላችሁ። በቃ ለምን ማሻሻል ያለብኝን ነገር ማሻሻል ግዴታዬ ነው። አሻሽላለሁ። ነጋዴ ነኛ፣ የስራ ሰው ነኛ። የምተችበት ነገር ለእኔ ጥሩ ነው። ትችት ለእኔ ጥሩ ነው። የሆነ የተሳሳትኩት መንገድ እንትን ያደርገኛል። አንቺም ነገ ትሰደቢያለሽ ብለሽ አልሽ። አሁን እኔ እዚህ ጋር ስናገር እኮ ለተንቢው ማቃትና ለእሷ ወግኜ መናገር ይመስላችኋል? አይደለም። አንቺም ነገ እንትን ትያለሽ። በቃ በተሳሳተሽ ሰዓት ያለ ነው ሰው አንስቶ ማብጠልጠል ግዴታው ነው። ይሄ በእኛ ሀገር ብቻ አይደለም የተጀመረው፣ በሁሉም ቦታ አለ። ስትሳሰች ብዙ ነገር አሁን እዚህ ሀገር ብዙ በአሁኑ ሰዓት መራኤ ድርጅት መራኤን በጣም አስወድዶታል። አንግዛ ተብሎ ይሄው የሀገሩ ሰው አድማ እያወጣ ነው። ይሄ ነገር ትችት ነው ማለት ነው። እሺ፣ አድማ እያወጣ ነው። በየሱቁ አይታችሁት ከሆነ፣ በየሚዲያው አይታችሁት ከሆነ መራኤ ድርጅት እኛ አስወድዶብናል አንገዛም ብሎ እያቆሙ ነው። ማን ነው? የሀገሩ ሰው ነው። እዚህ ጋር ሰው ሲናገራችሁ ማሻአላ ማሻአላ አትበሉ፣ በየ comment ኡ ስር እየሄዳችሁ አልሽ ማለት መብታቸው እኮ ነው። ስምሽን ሰአዲ ብላ እስካልጠራችሽ ድረስ፣ የሰአዲ እቃ እንደዚህ አይነት መጥፎ እቃ ነው እስካላለችሽ ድረስ አንቺ ያንን ሰው ፈልፍለሽ ከእሷ ጎን ቆመሽ ማውጣት ነው የነበረብሽ። እኔ ይቅርታ አድርጉልኝ እስካሁን ስላረዘምኩት በጣም ይቅርታ አድርጉልኝ። ኦንላይን ለምታዘዙ ልጆች እህቶቼ ደግሞ እንግዲህ አላህ ይሁናችሁ፣ በተፈጥሮ እቃ እንዲደርሳችሁ ምኞቴ ነው። አላህ እነሱንም በቀልባቸው ገብቶ ትክክለኛ እቃ እንደሚሰሩ አላህ ያድርጋቸው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።